ላሊበላ። ቅዱስ ላሊበላ አባቱ ጃን ስዩም እናቱ ኪሮወርና ይባላሉ። መጋቢት 29 ቀን ተጸንሶ ታኅሳስ 29 ቀን ተወለደ። በተወለደም ጊዜ በንብ ስለተከበበ እናቱ ማር ይበላል ለማለት ላል ይበላል ብለዋለች። በአገውኛ ላል ማር ማለት ነውና ከዚህ የተነሳ ስሙ ላሊበላ ተባለ። ቅዱስ ላሊበላ በአባቱ በንጉሥ ቤት አባ ዳንኤል የተባለ መምህር ተቀጥሮለት የቤተ ክርስቲያን ትምህርት ቁም ጽሕፈቱን ሳይቀር ጠንቅቆ ተምሯል። አባቱ ከሞተ በኋላም ካለው ጽኑ የትምህርት ፍላጎት የተነሳ ወደ ጎጃም ወርዶ የብሉያትንና የሐዲሳትን ትርጓሜያትን ጠንቅቆ ተምሮ ተመልሷል። ትርጓሜ መጻሕፍትንና ሥርዓተ ቤተ ክርስቲያንን ተምሮ ወደ ትውልድ ሀገሩ ወደ ሮሃ ሲመለስ ንጉሡ የአባቱ ልጅ ታላቅ ወንድሙ ሀርቤ ገብረ ማርያም ተብሎ ሥርዓተ መንግሥትን እያስተማረ ከእርሱ ጋር አስቀመጠው። ይሁን እንጂ መኳንንቱና ሹማምንቱ ስለ ቅዱስ ላሊበላ የተነገረውን ትንቢት የሚፈጸም መሆኑን ለንጉሥ እየነገሩ በጥላቻ እንዲመለከተው አደረጉ። ንጉሡ ከሀገር ለማባረር ካለበለዚያም ለመግደል በሚያወጣ በሚያወርድበት ጊዜ ለንጉሡ የእናቱም የአባቱም ልጅ የሆነች ለቅዱስ ላሊበላ ግን የአባቱ ልጅ ብቻ የሆነች ዮዲት ቅዱስ ላሊበላን ለመግደል ተንኮል መጠንሰስ ጀመረች። ቅዱስ ላሊበላ ደግሞ ጌታችን በዕለተ ዓርብ የጠጣውን ሐሞትና ኮምጣጤ ለማሰብ ሁል ጊዜ አርብ አርብ ኮሶ ይጠጣ ነበርና እንደተለመደው ኮሶውን አዘጋጅተሽ ላኪልኝ ሲላት ለተንኮሏ ስለተመቻት ደስ አላት። ስለዚህ መርዝ ቀላቅላ ላከችለት። ተልኮ ያመጣውም ቀምሼ እሰጥሃለሁ ብሎ አንዴ ቢጎነጭለት ወዲያውኑ ሙቷል። ላሊበላ ይህ ሁሉ የሆነው በእኔ ምክንያት አይደለምን ብሎ የተረፈውን ጨለጠው። ቅዱስ ገብርኤልም ነፍሱን ከሥጋው ለይቶ ከሥጋው ሙቀት ልምላሜን ሳይለይ ከጌታ መንበር ፊት አደረሰው። ሰባቱ ሰማያትንም አስጎበኘው። ጌታችንም ኢየሩሳሌም ለመሄድ ተነስተው በበረሃ የሚቀሩ ወገኖች እስኪያያቸውና በተወለድክባት በሮሃ ኢየሩሳሌምን ትሰራለህ፣ አንተ የምትሰራውም ማንም አይሰራውም አለው። ከትሕትና የተነሳ ብዙ ቢከራከርም ጌታችን አስረድቶት ቃል ኪዳን ተቀብሎ ተመልሷል። ከዚህ በኋላ በሦስተኛው ቀን ወደ ሥጋው መለሰው። ከእንቅልፉም እንደሚነቃ አረፍ ብሎ ተነሳ። ሙቀት ሳይለይ አይሆንም ብለን እንጂ ገንዘን ልንቀብርህ ነበር፣ ወዴት ደርሰህ መጣ አሉት። ፍቅር እንደ ሞት የጸና እንደሆነች አታውቅምን? ወንድሜ ጥፋቴን እህቴ ሞቴን ከተመኙልኝ ከእንግዲህ እዚህ ምን ያስቀምጠኛል ብሎ ቅሌን ጨርቄን ሳይል ከሰው ይልቅ ከአራዊት ጋር መኖርን መርጦ በረሃ ገብቶ በዓት ሰርቶ ተቀመጠ። ከዚህ በኋላ መልአከ እግዚአብሔር ተገልጦ በፈቃደ እግዚአብሔር አንዲት ብላቴና ወደ አንተ ዘንድ ትመጣለችና ተቀበላት የሚል ቃል አሰምቶት ተሰወረ። በመንግስቱ መስቀል ክብራ በዱር ውስጥ እንጨት እየለቀመች ሳለች ድንገት አጠገቡ ደረሰች። መልአከ እግዚአብሔር እንዲህ ብሎ ስለ አንቺ ነገረኝ ባላት ጊዜ ያንን ወስዳ ለአባቷ ነገረችው። አባቷም ሂደሽ ጥሪው አላት። ጠራችውና መጣ። አባቷም የመልአኩን ቀናነት የቃሉን ጥዑምነት አይቶ ልጁን መስቀል ክብራን በሕግ በሥርዓት አጋብቶታል። እርሱም እንደ አብርሃምና እንደ ሳራ ተዋደው ምግባር ትሩፋት እየሰሩ የሚኖሩ ቢሆኑ ሰይጣን በሐሰተኞች አንደበት ለባል የታጨችውን ሴት ግድ ብሎ ደፈራት ብሎ ከንጉሥ ፊት አስጣለው። ንጉሡም አስጠርቶ ጠየቀው። ቅዱስ ላሊበላ እውነቱን ቢገልጽም ከሳሾቹ የሐሰት ምክር ስላስመሰከሩበት 40 ጅራፍ አስገረፈው። በዚህ የተነሳ ዳግመኛ በዚህ ዓለም መኖር በጽኑ አስመርሮት ድምፀ አራዊትን ግርማ ሌሊትን ታግሶ በበረሃ መኖር መርጦ በተነሳ ጊዜ ትከተለው ዘንድ መስቀል ክብራን ጠየቃት። እርሷም ፈቃደኛ በመሆኗ ተያይዞ በረሃ ገቡ። በረሃ ገብተው በዓት ሰርተው ተቀመጡ። በዚያም ሳለ መልአኩ ቅዱስ ገብርኤል ተገልጦ ኢየሩሳሌም ሄዶ ቅዱሳን መካናትን እጅ ነስቶ ይመለስ ዘንድ ነገረው። እርሱም ይህች እህቴስ ከኔ ተለይታ እንደምን ትሆናለች ባለ ጊዜ ለእርሷስ ቅዱስ ሚካኤል አለላት ብሎት በአምሳለ ወሬዛ ሰናይ ላም በመልከ መልካም ወጣት ተመስሎ ሆኖ ቅዱስ ሚካኤል አክሱም ከሴቶች ገዳም ወስዶ አደራ ሰጣት። ላሊበላም ቅዱስ ገብርኤል በክንፉ ነጥቆ ወስዶ ኢየሩሳሌም አደረሰው። በዚያም ቅዱሳት መካናትን አይቶ እጅ ነስቶ በፈለገ ዮርዳኖስ ተቀምጦ በደስታ ተመስጦ ሳለ ጌታ በብሩህ ደመና ተገልጦ በተስፋ የጸናውን በኪዳንህ የተማጸነውን ከርደተ ገሃነም አድኃንሁ፣ መቃብርህን የተሳለመ መቃብሬን ጎልጎታን እንደተሳለመ ይሆንለታል ብሎ ቃል ኪዳን ገብቶለታል። ከዚህም በኋላ ቅዱስ ገብርኤል ዳግመኛ በክንፉ ነጥቆ መስቀል ክብራ ካለችበት ገዳም አድርሶት ተሰወረው። በዚያችም ሌሊት እግዚአብሔር በሕልም ለንጉሡ መንግሥትህን ለወንድምህ ለላሊበላ ሰጥተ ሕልፈት የሌለባትን መንግሥተ ሰማያት ፈልግ ብሎ መንግሥቱን ለላሊበላ አስረክቦ ከበረሃ ወድቆ ከፍጹምነት ደርሶ አርፏል። ቅዱስ ላሊበላም መንግሥቱን ከያዘ በኋላ በከተማው በደብረ ሮሃ 11 አብያተ ክርስቲያናትን ከቋጥኝ አስፈልፍሎ አሰርቷል። በእውነት የዚህ ቅዱስ አባታችን በረከቱ ከእኛ ጋር ትሁን፣ ጸጋ ምልጃው ከእኛ አይለይ እያልን የምንሰናበታችሁ ቬኔሲያ ሚዲያዎች ነንና ስለምታዳምጡን፣ ስለምትከታተሉን፣ እየተከታተላችሁን ስለሆነ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩልን።
ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። እስካሁን በደልኩ ኃጢአትን ፈጸምኩ፣ ካንተ ተለይቼ ያለ ሕግ ተጓዝኩ።
ዛሬ ግን አምላኬ አንተ ፈቅደህልኝ ሕይወትን እንዳገኝ ከቤትህ አቆምከኝ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠው። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠው።